ሰላም ጤና ይስጥልን ተመልካቾቻችን፣ በያላችሁበት ሰላም ይብዛላችሁ እያልን ከኤጂኤም የዛሬውን ሀገራዊና ዓለም አቀፋዊ ዜናዎች ይዘን ቀርበናል። በዛሬው ዜናችን በምዕራብ ወለጋ በንጹሐን ወገኖቻችን ላይ እየደረሰ ያለው ግፍ አሁንም አልቆመም። የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ ሀገራቸው ጨረቃ ላይ ማዕድን ቁፋሮ እንድትጀምር አጥብቀው ይፈልጋሉ። እነኚህንና ሌሎች ዜናዎች ይዘን ቀርበናል። እስከ ዜናችን ፍጻሜ ድረስ አብራችሁን ሁኑ። ከዜናዎቹ ጋር ብራቅጤሳ ነኝ። በየቀኑ አዳዲስ ዜናዎች እንዲደርሰው ዩቱብ ቻናላችንን subscribe ያድርጉ። በምዕራብ ወለጋ በንጹሐን ወገኖቻችን ላይ እየደረሰ ያለው ግፍ አሁንም አልቆመም። አርሶ አደሩ በሰላም ወጥቶ መግባት አልቻለም። ወጥቶ ከተገኘም አንተ ሸኔን ለማግኘት ነው የወጣው በሚል ምክንያት ደማቸው እየፈሰሰ ይገኛል። ወገን ዘመድም አልቅሶ እንዳይቀብራቸው ሬሳቸውን ይከለክሉታል። ልጆቻቸውም ለሸኔ ምግብ እየወሰዳችሁ ነው በሚል እናት አባት እያዩ ለአሰቃቂ ግድያ ሰለባ ሆነዋል። የየዕለት ስራቸውን ለመስራት ከቤታቸው ከወጡም እናንተ ሸኔን እየፈለጋችሁ ነው ተብሎ ይገደላሉ። ተማሪውም ከቤት ትምህርት ቤት፣ ከትምህርት ቤት ወደ ቤት መሄድ ስላልቻሉ ዓመቱን ሙሉ ትምህርት አልተማሩም። ይሄ አሁንም እንደቀጠለ ነው። በትላንትናው ዕለት ሶስት ሰዎች በምዕራብ ወለጋ ገንጂ ከተማ አቅራቢያ በጥይት ተገድለዋል። ሁለቱ የግሬት ኮሚሽን አገልጋዮች ናቸው። አንዱ ደግሞ ተማሪ ነው። እነኚህም የተገደሉት መንግስት አስታጥቋቸው ኦነግን አስመስሎ በማሰማራት ህዝብ ለኦነግ ያለውን አመለካከት ለማስቀየር ንጹሐንን ደም እያፈሰሱ ኦነግ እያስመሰሉ ይገኛሉ። በኢትዮጵያ ሁለት ተጨማሪ ሰዎች በኮሮና ቫይረስ እንደተገኘባቸው የጤና ሚኒስቴር አሳወቀ። ባለፉት 24 ሰዓታት የላቦራቶሪ ምርመራ ከተደረገላቸው 286 ግለሰቦች መካከል ሁለቱ ኮሮና ቫይረስ እንደተገኘባቸው ያረጋገጠ መሆኑን የጤና ሚኒስቴር አሳውቋል። ይህንም ተከትሎ በኢትዮጵያ ቫይረሱ የተገኘባቸው ሰዎች ቁጥር 71 ደርሷል። ዛሬ ቫይረሱ የተገኘባቸው ሁለት ግለሰቦች ኢትዮጵያውያን መሆናቸውን አሳውቀዋል። ሁለቱም ሴቶች ሲሆኑ አንዷ የ24 ዓመት ዕድሜ ያላትና ከአስገድዶ ለይቶ ማቆያ ውሳኔ በፊት ከዱባይ የተመለሰች መሆኗን መግለጫው አመልክቷል። ሌላኛዋ ግለሰብ የ35 ዓመት ዕድሜ ያላትና ከቱርክ ወደ ኢትዮጵያ መጥታ በአስገድዶ ለይቶ ማቆያ ክትትል ሲደረግላት ነበር። እስካሁን ባለው ሂደት በኢትዮጵያ አጠቃላይ 3863 ሰዎች የላቦራቶሪ ምርመራ መከናወኑን መግለጫው አስመልክቷል። ቫይረሱ የተገኘባቸው ግለሰቦች መካከል 56ቱ የሕክምና ክትትል እየተደረገላቸው ይገኛል። አሁን ላይ ጽኑ ህሙማን ክፍል ክትትል የሚደረግላቸው ህሙማን አለመኖራቸውን መግለጫው ተመልክቷል። ቫይረሱ እንደተገኘባቸው ከተረጋገጠው ግለሰቦች መካከል ሶስቱ ሰዎች በቫይረሱ ህይወታቸው ማለፉ ይታወሳል። የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ ሀገራቸው ጨረቃ ላይ ማዕድን ቁፋሮ እንድትጀምር አጥብቀው ይፈልጋሉ። እሱ ብቻም አልበቃቸውም። ጨረቃም ሆነ ከፕላኔታችን መሬት ውጭ ያለው ስፍራ ላይ ማዕድን እንድትቆፍር ሙሉ መብት የሚሰጥ ሙሉ ስልጣን ያዘለ ወረቀት ላይ ፊርማቸውን አኑረዋል። ወረቀቱ ላይ የሰፈረው አንድ አንቀጽ እንዲህ ይላል። አሜሪካ በውጭው ዓለም ማለትም ከፕላኔታችን ምድር ውጭ ያሉ ላይ ጥሬ ሀብት የጋራ ነው ብላ አታስብም። ማዕድን ለማውጣትም ከዓለም አቀፍ ማህበረሰብ ጋር ስምምነት ላይ መድረስ አይጠበቅባትም። ሳራህ ክሩደስ እንደሚሉት ጨረቃ ላይ ቁፋሮ መጀመር ሰዎች ወደ ሌሎች ፕላኔት ለመጓዝ ያላቸውን ተስፋ የሚያለመልም ነው። በተለይ ደግሞ ወደ ማርስ። ሳራህ የህዋ ጥናት ጋዜጠኛ ናቸው። ጨረቃ ትንሽ ቆይቶ ሰዎች ነዳጅ የሚቀዱበት መሆኑ አይቀርም ሲሉ ይተነብያሉ። ነዳጅ ሲባል የመኪና ወይም የባጃጅ አይደለም፣ ለሮኬት ማስወንጨፊያነት የሚረዳ እንጂ። ጨረቃ ሃይድሮጅንና ኦክሲጅን የሞላባት ስፍራ ናት። እኒህ ንጥረ ነገሮች ደግሞ ለሮኬት ግንባታ ትልቅ ግልጋሎት አላቸው። ሮኬቶች በቂ ነዳጅ አላቸው ማለት ደግሞ ወደ ሌሎች ፕላኔቶች ለመጓዝ አይገድባቸውም ማለት ነው። ጨረቃ ከዚህ በላይ ሀብት አላት ይላሉ በዘርፉ ጥርስ ነቅለናል የሚሉ ባለሙያዎች። ፕሮፌሰር ቤንጃሚን ሳቫኮ የአየር ንብረት ለውጥ ሳቢያ ዓለም ወደ ታዳሽ ኃይል እያመራች ነውና የጨረቃ ጥሬ ሀብት ያስፈልገናል ባይ ናቸው። ሴስከስ ዩኒቨርሲቲ ውስጥ የኢነርጂ ፖሊሲ ፕሮፌሰር ቤንጃሚን ከጨረቃ ላይ የሚገኝ ሀብት በፀሐይ ኃይል የሚሰሩ መኪናዎችን ማምረት ያስችላል ይላሉ። ለምሳሌ ሊቲየም ወይም ኮባልትን እንውሰድ። እነዚህ ማዕድናት የምታገኟቸው ቻይና፣ ሩሲያ ወይም ኮንጎ ነው። በብዛት ማግኘት ደግሞ እጅግ አዳጋች ነው። ቢሆንም ይላሉ ፕሮፌሰሩ፣ ቢሆንም ከጨረቃ ላይ የሚገኝ ጥሬ ሀብት የዓለማችን ችግር በአንድ ጊዜ ይቀርፋል ማለት አይደለም። ፕሬዚዳንት ትራምፕ ጨረቃን ካልቆፈርኩ ያሉት ምናልባት ሀገራቸው እንደ ቻይና ካሉ ጋር ስትነጻጸር ያላት ጥሬ ሀብት አነስ ያለ ስለሆነ ነው የሚሉ መላምቶች አሉ። ቻይና የምታወጣቸው ማዕድናት በየክፍለ ዓለማቱ ትቸበችባለች። ሩሲያን ብትሆን አሜሪካን ጥላ ትሄዳለች። ትራምፕ ቻይና ያልደረሰችበት ስፍራ ለመድረስ የሚጣጣሩትም ለዚህ ይሆናል።
ትራምፕ በትረ ስልጣንን ከተቀበሉ ወዲህ ከቻይና ጋር ዓይንና ናጫ ሆነዋል። ቀላል የማይባል ውጥረት ይስተዋላል። ፕሮፌሰር ቤንጃሚን እንደሚሉት ትራምፕ ያላቸውን ጉልበት ማሳያ ጨረቃ ላይ ሄዶ ማዕድን መቆፈር ነው። ትራምፕ ትዕዛዝ ያስተላለፉበት ወረቀትም መሬታዊ ሕግ አይገድበንም ሲል በግልጽ አስቀምጠዋል። የሰው ልጅ ያወጣቸውን ሕግጋት ከመሬት ውጭ ምን ያህል ተፈጻሚ ይሆናል የሚለው ግልጽ አይደለም። ሳራህ እንደሚሉት ማንም ሀገር ጨረቃ የኔ ናት አላለም። ነገር ግን ወደ ጨረቃ ተጉዞ ማዕድን ያወጣ የኔ ነው የማለት መብት እንዳለው ይታሰባል። ባለሙያዎቹ የሰው ልጅ ምድር እንዳልሆነች አድርጓት አሁን የቀረው ከመሬት ውጭ ያለው ነው ይላሉ። እንደ ሳራ ከሆነ ቴክኖሎጂም አለ። አልፎም የግል ድርጅቶች መሳተፍ ስለመጀመራቸው ካሰብነው በላይ በፍጥነት ሊጀመር ይችላል። በፊት በፊት መንግስት ብቻ ነበረ ይህንን ማድረግ የሚችለው። አሁን ግን የግል ኩባንያዎች፣ ግለሰቦች ፍላጎት ማሳየት መጀመራቸው የተሻለ ቴክኖሎጂና የገንዘብ አቅም እንዲኖር ያደርጋል። ጨረቃና ውቅያኖስ ላይ የሚደረግ የማዕድን ቁፋሮ እንዲሁም ማርስ መጎብኘት በእኛ ህይወት ዘመን የምናያቸው ናቸው የሚል እምነት አላቸው ጋዜጠኛዋ። የብሪታንያው ጠቅላይ ሚኒስትር ቦሪስ ጆንሰን ከኮሮና ቫይረስ አገግመው ከሆስፒታል ወጡ። ሆስፒታል ገብተው ሕክምና ሲከታተሉ የቆዩት የብሪታንያው ጠቅላይ ሚኒስትር ቦሪስ ጆንሰን አገግሞ መውጣታቸው ተነግሯል። ጠቅላይ ሚኒስትር ቦሪስ ጆንሰን ከኮሮና ቫይረስ ጋር በተያያዘ ባለፈው ሳምንት በግል ዶክተራቸው ምክር ሆስፒታል መግባታቸው ይታወሳል። ጠቅላይ ሚኒስትሩ ከፍተኛ የሰውነት ሙቀት ጨምሮ ቫይረሱ ምልክት በማሳየታቸውን ተከትሎ ለንደን በሚገኝ ሆስፒታል ከገቡ በኋላ በጽኑ ህሙማን ማቆያ ክትትል ሲደረግላቸው ቆይቷል። የጠቅላይ ሚኒስትር ቦሪስ ጆንሰን የጤና ሁኔታ ከጊዜ ወደ ጊዜ እየተሻሻለ በመምጣቱን ተከትሎ በዛሬው ዕለት ከሆስፒታል እንዲወጡ መደረጉን ነው የተሰማው። የጤና ባለሙያቸው ምክር ተከትሎ ቦሪስ ጆንሰን በአፋጣኝ ወደ ስራ የማይመለሱ መሆኑን ቃል አቀባያቸው አሳውቀዋል። በለንደን ቅዱስ ቶማስ ሆስፒታል በነበራቸው ቆይታ እንክብካቤ ላደረጉላቸው የሕክምና ባለሙያዎች በሙሉ ምስጋና ማቅረባቸውን ገልጸዋል። ውድ ተከታታዮቻችን፣ ለዛሬ ያዘጋጀነው ዜና ይህን ይመስል ነበር። ነገ በሌላ ዜና እስከምንገናኝ ድረስ ሰላም ሁኑ።